አይ፣ እኛ ማየት አንፈልግም።
ኧረ ተይ እንዴ!
አዎ።
አይ፣ ቁም ነገር፣ ቁም ነገር፣ አንድ ነገር ላሳይሽ። እንትን ቅንድበ መላጣ የሚባል ሰው ሰምተሽ ታውቂያለሽ?
አይተን ነው እንጂ ሰምተን አናውቅም።
ማን ነው?
እስኪ እኔ ደግሞ ቆይ ላሳይሽ አንድ ጊዜ።
እግዚአብሔር ይመስገን። ማን ልበል? እንዴት ነህ?
ቅንድበ መላጣ ይኸውልሽ፣ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። የት እንደማይቀርብ ታውቂያለሽ?
እንዴት አወቁ?
እንዴት የት እንደማይቀርብ ታውቂያለሽ? የት እንደማይቀርቡ ታውቂያለሽ?
ምንድን?
እነዚህ እነ ከካም፣ እነ ቋቁቻም፣ እነ ጃንደረባ ምናምን እነዚህ ሁሉ እግዚአብሔር ቤት ነው እንዳይገቡ የተባለው። እ?
ለምን?
እኔ እንጃ፣ ነውረኛ ናቸው አለ።
ለምን?
እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘር
አቤት ቅዱስ።
በትውልዳቸው ነውር ያለበት ሰው ሁሉ፣ ነውር፣ ልብ አድርጊ፣ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ከዛ እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ ሁለታችሁም አገቡ።
አፍንጫ ደፍጣጣ እኛ ለመናገር ነው ይሄ
እኛ አንገባም ነው። እኛ አንገባም።
ሁለታችሁም አንካሳ አይገባም። ከዛ ደግሞ እግረ ሰባራም አይገባም፣ እጀ ሰባራም አይገባም፣ ጎባጣ። እሺ ድንክ ማን ነው ከሁለታችሁ?
አንተ ምንድን ነህ?
እሺ ከሁለታችሁ ኧረ በሆንማ ተበልቼ ነበር።
አንተ አንካሳ ነህ?
በሆን ተበልቼ ነበረ። አሁን ድንክ ማን ነው ከሁለታችሁ?
ምንድን?
ድንክ፣ ድንክ፣ ድንክ ይላል እዚህ ጋር።
አጭር።
እኛ ረዥሞች ነን።
ረጃጅም ናቸው።
ለግላጎች።
ኧረ እባክሽ ለግላጋ አላለች። በቃ በአፍንጫ ደፍጣጣ አገኘ። እሺ ከዛ
አፍንጫቸው እኮ ተደፍጥጦ አይደለም።
መልስ።
ምንድን ነው ይሄ? አንተ ምንድን ነህ?
ቆይ ስሚ፣ እከክ ምናምን ያሳከክሻል እንዴ ምናምን ታውቂያለሽ? እከካም ይላል እዚህ ጋር።
ሁሌ ነው የማከው።
በቃ አንቺ በጭራሽ አትገቢም። ቋቁቻ እሷ ነች ያለባት። ያው አሁን ራሱ ሲዘል
ሁለታችንም አለብን።
አንታጠብም።
እሺ ጃንደረባ ማን ነው ከሁለታችሁ? Okay።
ጃንደረባ ደግሞ ምንድን ነው?
ወንድ ሆኖ የሌለው ማለት ነው።
እና ታዲያ እኛ ምን አገባም ማለት ነው።
አንተ አገባም ማለት ነው።
አስተግፊሩላህ። አንቺ እሺ ነይ ነይ፣ ዘዳግም ላይ ደግሞ ላሳይሽ። ዘዳግም 23:1 ላይ፣ ያው እንዳትደነግጪ ግን ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ እስቲ አንብቢው ምን ይላል? ጌታ ሰው።
እኛ እኮ ይሄ እኮ አይመለከተንም። ታዲያ እናንተ ነው የሚመለከተው።
እና ግን እኔ ጥያቄ ምንድን ነው ጉዳዩ ከዚህ ማለት ምን ነው
ኧረ እኔ እንጃ፣ እኔ ምንም ምን እያለኝ እንደሆነ እየገባኝ አይደለም።
አሁን እዛ ገብተን ምን የምንሰራው ነገር አለ ነው? ይሄ ለምን ያስፈልጋል? ኖረ አልኖረ ምን ያደርግልናል?
እኮ እኔም ራሱ እሱ ነው አይደል እያልኩ ያለሁት። ምንድን ነው ጥቅሙ? ይሄ በዚህ ነው የሚያስቀድሱት?
አዎ፣ ከፌስቡክ ነኝ።
እ የሚያስቀድሱት
አንተ ቅጥቅጥ ያሉ በስመ አብ፣ ኧረ አይባልም፣ ኧረ አይባልም፣ አትናገሩ።
አትናገሩ፣ እያስተማረን ነው እዚህ ጋር።
እያስተማረን ነው።
እሺ ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ምንድን ነው ያደረገው?
ዲቃላ እኮ እኛ ሲጀምር በትዳር ነው በትክክል የተወለድነው።
እኮ ገባኝ። ዲቃላ ምን አጠፋ ነው ጥያቄው። ምን አጠፋ ዲቃላ? ጥፋት አለበት?
ዲቃላማ ሳይፈለግ የመጣ ነው።
እሱ ምን አረገ ነው?
እሱ መምጣቱ
አዎ ትክክል። ምንም አላደረገም።
ምን አይነት እውቀት ነው?
ልክ ነው። ይኸው።
ያውም ደግሞ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ስሚ።
አረ ምንድን ነው የሚልኩት ነገር እንደው?
ምን እንትን ነው ጥምጥም ምናምን ነው ይሄ ግርግር ምንድን ነው? የምን ነጥብ ነው ወይስ እኛ የታየን ወይ?
10 ትውልድ ድረስ
እግርህ ደግሞ ሲያምር
እ
እግርህ ደግሞ ያምራል።
የምን እግር? የትኛው እግር?
ያው እዚህ ጋር ይታየኛል እግርህ።
የቱ?
ኧረ እባክህ አጠላልፈህ የተቀመጥከው ምን እጅ ነው?
እንጂ ይሄንም ያለ እጅ ከባድ ነው። እሺ ለማንኛውም ቆይ ደግሞ ሌላ ነገር ደግሞ ላሳያችሁ። ደግሞ follow አድርጊኝ እሺ። መሳቅ ከፈለጋችሁ follow አድርጊኝ። እኔ follow አድርጌሻለሁ። አረኩሽ እንዴ? ምን ሆና ነው?
እሺ።
ሰሚ እንትን ጅንጀና ድሮ ቀረ። እንደዚህ አይነት ጅንጀና።
አዎ እንማርኛ።
እሺ አንድ ጊዜ ምን አይነት ሆነች ጅንጀና እንደ ድሮ ቀረ። አሁን እንዴት እንደሚል ተመልከች።
አንቺ የመኮንን ልጅ ሆይ፣ ከእግሮቿ ነው የሚጀምረው። እሺ፣ ከእግሯ ከታች ከእግሯ ጀምሮ እስከ ላይ የፀጉሯ ድረስ ሊሄድ ነው። ይህ አንቺ የመኮንን ልጅ ሆይ፣ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ
እናመሰግናለን።
ኧረ ቆይ እዚህ አዳምጪኝ። ይቺ ልጅ
እያዳመጥን ነው።
እሺ፣ አይ እየመለስኩ ነው እዚህ።
እሺ፣ እንዴ እኔ ማነበው ለድንጋይ ነው ታዲያ? አንቺ የመኮንን ልጅ ሆይ
ስድብ ጀመርክ መጽሐፍ ቅዱስ ይዘህ።
ይስደበን፣ እያስተማርከን ስደበን።
ለእናንተ ነው። እሺ፣ ለእናንተ ነው የማነበው።
Yeah፣ እያዳመጥን ነው።
እናንተ የመኮንን ልጆች ሆይ፣ እግሮቻችሁ በጫማ ውስጥ እንዴት ውቦች ናቸው። ከዛ ቆይ አንዴ፣ ከዛ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ምንድን ነው የሚለው? ሁለቱ ምንድን ነው? እስቲ አንዴ።
አዎ፣ አነበብ ነው።
አዎ።
እንዳታዘጋው ላይ ባችል።
እንዳታዘጋብን።
እሺ፣ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። የሚዳቆ ግልገል የሚመስል ደግሞ አለ እንዴ? አንገትሽ እንደ ዝሆን ጥርስ ግንብ ነው።
አዎ አለ።
ዓይኖችሽ በሐሴቦ ውስጥ በባትረቢ በር በአጠገብ እንደ ውሃ ኩሬዎች ናቸው። ከዛ አፍንጫሽ ምናምን አለና ጸጉርሽ ራስሽ አለና ይሄን ተነጋግረው ሲያበቁ ምን አሉ መሰለሽ መጨረሻ? ይሄንን እንግዲህ ምን አገባኝ እኔ ላነብ ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው እሱ ደጁን ይመታል። ሌሊት ነው። እሺ፣ እህቴ ወዳጄ እርግቤ መደምደሚያዬ ሆይ፣ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። የሌሊት ነጠብጣብ። እሺ፣ ከዛ ቀሚሴን አወለቅኩ አለች። ጉድ ፈላ። እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? እጁን በቀዳዳ ሰደደ። እጁን በቀዳዳ ሰደደ። አንጀቴም ስለሱ ታወከ። የትኛው ቀዳዳ ነው የተሰደደው? ከዛ ለውዴ እከፍትለት ዘንድ ተነሳው። እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼም ፈሳሹን ከርቤ አንጠባጠቡ። ጉድ አበስኩ ገበር።
በኢየሱስ።
ይሄ ነገር ምንድን ነው ግን ያልገባኝ ነገር?
መጽሐፍ ቅዱስ ነው።
የምን መጽሐፍ ቅዱስ ነው እያነበብክ ያለኸው?
መጽሐፍ መኃልየ መኃልይ ዘሰለሞን።
አዎ።
አይ፣ እዚህ የሚያውቅ ሰው ልክ ነው ምናምን እያለ ስለሆነ ነው የጠየኩ።
እኮ ገርሞኝ እኮ ነው እምልሽ። አሁን ይሄን
የጸሎት ነው ይሄ፣ ሌላ ነገር አይደለም።
ኧረ በለው ጸሎት። አንቺ የምን ጸሎት ነው የምታወሪው እንዴ? ይሄን ይዞ አሁን ሰለሞን እንዲህ ይል ነበረ፣ እኔ ተኝቻለሁ፣ እጄ ውዴ እርግቤ ወዳጄ ምናምን፣ ከዛ ቀሚሴን አወለቅኩ እንዴት ለብሰዋለሁ ምናምን እንዲህ እያለ ይሰብክበት ነበረ። ለመሆኑ ይቡ
መጨረሻውን አንብበኸዋል ግን?
ምንም የሆነ እንዴ አንቺ ደግሞ ታያ አንቺ እንዴ አሁን እንደዚህ ቀሚሴን
መጨረሻ ላይ ደበድቧታል። እስከ መጨረሻው አንብበው።
ምንድን ነው የሚደበድቧት? ወዴት
ነው? አንተ የእሱ ቃል ነው። የምን አባን ያሳፍራል የምትለው ዶጮ ነው ምናምን።
ዶጮ።
የተጻፈ እኮ ነው ያነበበልኝ።
ዶጮ ነይ ደግሞ እሺ፣ ሌላ ልጋብዛችሁ። ኧረ ኧረ ቆይ አንዴ የሆነ ምጋብዝሽ አለ። ኧረ ቆይ ቆይ ይሄንማ ስቃችሁ
45 ሰው live ላይ እያየ ነው። ስለዚህ please tap።
Tap tap አድርጉ። 45 ሰው ተቀምጦ እንደዚህ ያለ አሁን 1000።
እኔ ጋር እኮ 435
እያስተማርክ ነው። በነገራችን ላይ 45,000 ሰው።
ኧረ 45,000።
አለመማር መጨረሻው ይሄ ነው።
45,000 ሰው ምንድን ነው የምታወሪው?
አልተማርኩም።
ስሚ፣ አንድ ጥያቄ ልጠይቃችሁ። ፊቴን ላዙርና መጀመሪያ አንቺ ለምሳሌ ስሚ፣ ተራ በተራ ነው የምጠይቃችሁ። እሺ መጀመሪያ አንቺ አሁን ጥሎሽ ምናምን ባልሽ ምን እንዲሰጥሽ ነው የምትፈልጊው? ጥሎሽ እ ምን ቢሰጥሽ ደስ ይልሻል ባልሽ?
ይሄ እኮ ከቃሉ ጋር አይገናኝም። አሁን ካነበብኩት ጋር እኮ አይሄድም።
የሚገርም ነገር ላሳያችሁ።
ያኛው ጸሎት ነው፣ ከወንድና ሴት ጋር የሚገናኝ ነገር አይደለም።
እሱን እኮ ጨረስን። ቆይ ጨረስን። አሁን አንቺ ምን አዎ ይሄ ደግሞ ሌላ ነው።
ሌላ ነው ይሄ።
ምን እንዲሰጥሽ ትፈልጊያለሽ? አሁን መኪና፣ ወርቅ ምናምን የሆነ ነገር ብቻ ትመኛለሽ? አ?
እኔ ባል ስለማልፈልግ እሷን ጠይቃት፣ ጥሎሽ ከፈለገች።
ባል አትፈልጊም እና ሚስት ነው የምትፈልጊው?
ኧረ በስመ አብ አንተ።
እንዴት ቻልክበት?
ኧረ ኧረ ኧረ
ሰርቶ ለቤት ኪራይ ስነ ስርዓት በአፍንጫዬ
የት ሀገር ናችሁ? የት ሀገር ናችሁ ግን? ድሬዳዋ ትመስላለች። እንዲህ
ሸገር።
ሸገረሽ ሸገሩ ናችሁ። እንደዚህ ቅብጥብጥ ያላችሁ አላችሁ። እሺ እሺ፣ ላሳየሽ ደግሞ አሁን ጥሎሽ ላሳየሽ ነው። በቃ የሚገርም ጥሎሽ፣ የሚገርም ስሚ አሁን
አንድ ብቻ የሚሰራው
አዳምጪ። ኧረ አዳምጪ። ምን ሾርባ ነው የምታወራው? ሾርባ ራስ
ሾርባ አይደለም፣ ሾርባ እንኳን አቀብኝ
ነው እንዴ? እሺ ስሚ፣
እየሰማን ነው።
ዙሪ በያት ወደዚህ። ምን ትላለች?
ነይ
አንዴ። እሺ መጣ።
ወዴት ነው? ቆይ አንዴ ነይ ዙሪ ወደዚህ። ስሚ ምን አለ መሰላችሁ፣ ሳኦል የሚባል አንድ ንጉስ አለና ከዛ ያ ንጉስ ዳዊት አለ። ዳዊትን ታውቁታላችሁ፣ ነብዩ ዳዊት አይደለ? ከዛ ሚስቱ ማን ነው ልጁ ሜልኮልን ማግባት ፈለገና ማግባት ከፈለግ ከአንድ ነገር መስፈርት አለ አለው። መስፈርቱ ምን ቢሆን ጥሩ ነው?
አህያ ፍለጋ መጥቶ ነው ንጉስ የሆነው ሳኦል።
ኧረ ቆይ እስቲ ዝም በይ ይህች ልጅ የምን አህያ ነው የምታወራው? ከዛ ሳኦል
ላስተምር እኔማ ቆይ ላውራ እንጂ
እሱ ያስተምራል። ልክ ነው።
ዝም በይ አንቺ ምን ደግሞ
አውቁም ብሎ ሙድሪዝ።
አንዴ ቆይ አንዴ። ሳኦልም ዳዊትን በፍልስጤማውያን እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ካመጣ በቃ ይሄን ነው ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ። ሸለፈት ምን እንደሆነ ታውቂያለሽ?
ሸለፈታም ስድብ ነው።
የወንድ ልጅ እኮ ያ እኮ የወንድ ልጅ እንትኑ ማለት ነው። ከዛ እንዳለ 100 ፍሬ እንዲህ አለው፣ 100 ፍሬ ቆርጠ 100 ፍልስጤማውያን ገለ 100ውን ይዘህ ስትመጣ በላስቲክ ይሁን በማዳበሪያ በምን ብቻ ተሸክመ ይዘና 100 ፍሬ ከዛ በቁጥሩ ልክ ስትሰጠኛለህ ልጄን እድርልሃለሁ አለው። እኔ ከዛ ምን ሊያደርገው ጠብሶ ሊበላው ይሁን ምን ይሁን አላውቅም። እኔ እሺ ለማንኛውም እንዲህ አለው። ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠው አለ። እንዲህ ሲሰጠው እንዲህ ነበር። አንድ ሸለፈት እንዲህ ሲቀባበሉ አስበሽዋል? የወንድ ልጅ ሁለት፣ ሶስት፣ አራት። ቆይ ቆይ አንተ እንዴ ኧረ ተሳስተናል መሰለኝ። እስቲ አንተ አቡ አስቢ፣ ሲነጣጠቁ ደግሞ ማለት ምን ሊኖር እንደሚችል ማለት ነው። ይሄ እጅሽ ራሱ እና አስቢው እንግዲህ ጥሎሽ ምናምን በሸለፈት ስትሰጣጭ ማለት ነውና በዚህ ዘመን ቢኖር ምንኛ የተባረከ ነው ብለሽ ከዛ ሳኦልም ልጁ ሜልኮን እንዳረለት ይለሻል። እንዴት ነው በሸለፈት የተዳረ ቤተሰብ? አሁን አስቢው የአንድ ሰውን ሸለፈት ለማርካት ተብሎ የ100 ሰዎችን ሸለፈት እንደው አግባብ ነው ትያለሽ ኢቮ?
በዚህ በዛ ዘመን ያለ ነገር ነው።
እና እኔ ምን አገባኝ እኮ ገባኝ እኮ
ለምን እንደዛ እንደተደረገበት ደግሞ ምክንያት አለው።
አታስተጋቡ። አሁን ኑ ወይ አምጧቸው የሚያወሩት።
ነገርኩ። የሚያውቅ ሰው ስላለ ነው እኮ አልኩ።
እሺ የሚያውቅ ሰው አለ። በቃ ይሄን ይመልስልኝ። እሺ የሚያውቀው ሰው ይሄን ይመልስ። አንደኛ ሳሙኤል ምዕራፍ 15 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እስራኤል ከግብጽ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። እግዚአብሔር ሊበቀል ነው። እሺ ከ400 ዓመት በፊት አማሌቃውያን እስራኤላውያን ላይ ያደረጉትን ጥፋት አስመልክቶ እግዚአብሔር አባቶች ባጠፉት ከ400 ዓመት በኋላ ልጆች ላይ ሊበቀል ነው። ምንድነው በቀሉ? ተመልከች። አሁንም ሄዳ አማሌቅ ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ከዛ በኋላ እንዴት ሆነ መሰለህ? እንዳትማራ ምንም ህፃናቱን እንዳለ ጨፍጭፋቸዋል። ከዚያ አትማራቸው ብሎ ነበረ። ቁጥር 10 ላይ እንዲህ ሆነ ነገሩ። ነገር ግን ሳኦልና ህዝቡ አጋግን ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹ ራሩላቸው አለ። እነሱ ራሩላቸው፣ እግዚአብሔር ግን እንዳትምሯቸው ብሎ ነበር። ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉት አለ። ጥሩ። እግዚአብሔርም ቃል እንዲህ አለ። ከዛ በኋላ ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ። ማን የተጸጸተው? እግዚአብሔር። እግዚአብሔር ይጸጸታል። አንድ ሁለተኛ፣ እግዚአብሔር ከሰዎቹ ይልቅ ሩህሩሁ ማን ነው? ህፃናትን በማስገደል እስቲ ምንድን ነው የሚገኘው? ህፃናት ምንድን ነው ያጠፉት? በዛ ላይ በቀሉ ምንድን ነው የሚሰራው? አባቶች ያጠፉትን ወንጀል ለምንድን ነው ልጆች ላይ የሚያስገድለው እግዚአብሔር? ምንድን ነው ጥፋ? እስቲ መልስ፣ እስቲ ተመለስ። ያው it's not fair፣ fair አይደለም።
ቅጣቱ እስከ ሰባት ትውልድ ነው።
ይሄ እኮ አራት ገባኝ እኮ ምንድነው ጥፋታቸው? እነዛ ጥፋታቸው ህፃናቶቹ ምን አጠፉ? በሬው፣ በጉ፣ ወንዱ፣ ሴቱ ምንድን ነው ያጠፋው?
ሳኦል ባደረገው ነገር ላይ ሁሉም መጥፋት አለበት ነው።
ለምን ምን አገባት?
ጥፋት ስለሆነ በሱ
እና ታዲያ እሱ ባጠፋው አይቀጣም እንዴ?
ሁሉም እስከ ሰባት ትውልድ
እሱ ለምን አልተቀጣም?
እስከ ሰባት ትውልድ ያሉት ናቸው የሚቀጡት፣ ሁሉም ናቸው።
ለምን ይቀጣሉ? ህፃናቱ ምን አደረጉ?
ተቀጥቶ የለ
ለምን የት አለ
እሱ ያለው በሱ ጥፋት እነሱ ምን
ህፃናቶቹ ምን አደረጉ ነው?
አዎ ምንድነው አሁን ለምሳሌ በቃ እንዲህ እናድርግ ይቮ በቃ ያው እንዲህ እናድርገው። ለምሳሌ እግዚአብሔር እናታችሁ ልትሆን ትችላለች ወይ የሆነ ሰው anyways እሷ ባጠፋችው እናንተ የልጅ ልጆቻችሁ ሲገደሉ fair ነው?
Fair ነው? እኮ እኛም ሰላም ነን እኮ አይደለም ማለት ስንት የምንቀጣበት እኮ መንገዶች አሉ በእነሱ ጥፋት።
አይደለም። ህፃናቱን ለምንድን ነው የሚገደሉት? በሬው ምንድን ነው ያጠፋው? በጉ ምንድን ነው ያጠፋው? ግመሉ፣ አህያው ምንድን ነው ያጠፋው?
ሰባት ዘር ማለት ምን ማለት ነው? ከህፃናቶቹም በኋላ እኮ ትውልድ እኮ ነው። ሰባት
እና ታዲያ ትውልዱ ምን አደረገ ነው ጥያቄ እኮ ነው። ያጠፋው ማን ነው?
በእነሱ እኛ እኮ የፈጠርነው ነገር እኮ አይደለም።
እግዚአብሔር።
ይሄን ነው በመጀመሪያ የእግዚአብሔር ትእዛዝ ነው።
እግዚአብሔር ያላጠፋችን ነፍስ ይገላል። ቆይ እንደውም እሺ ላሳይሽ። ዘዳግም ላይ እግዚአብሔር ምን ይላል መሰለሽ? ዘዳግም
የነ ኖህ ጊዜ የሚሞቱት የሞቱትስ ሁሉም እንደ ምድር ላይ ያለ ኃጢአት ሰርቶ ነው።
እምነት ቆይ ምንድን ነው? ቆይ አንተ
ኧረ ቆይ አንቺ ቆይ ምን ትላለች እቺ? እንደው
ወዲያ ኖህ ጊዜ ጎርፉ ጊዜ የሞቱት ሁሉ አይ የዛኔ በጎርፍ የሄዱት ሁሉ አጥፍቶ አይደለም።
እንዲህ ይላል መጽሐፉ። መጽሐፉ እንዲህ ይላል፣ አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ በኃጢአቱ ይገደል ይላል። ምን አጠፉ?
ኃጢአቱ ይገደል
እና እነዛ ኃጢአት ምን አረጉ እነዛ?
ይሄ ሰው የፈጠረው ነገር አይደለም፣ የእግዚአብሔር ሕግ ነው።
እኮ ይሄም የእግዚአብሔር ሕግ ነው።
እስከ ሰባት ትውልድ ድረስ ይሁን የተባለ ነገር ነው።
ይሄም የእግዚአብሔር ሕግ ነው ኢቮዬ፣ ይሄም የእግዚአብሔር ሕግ ነው። አትሳሳች። አባቶች ስለ ልጆች አይገደሉ።
እስኪ የተመለሰልህ ካለ ወይ መልስ
ደግሞ ላሳይሽ ደግሞ አንድ ደግሞ አሁን የሚገባሽ በዚህ በደንብ ይገባሻል። አሁን የሚገባሽ ሴትነት ስላለ በሴትነት ምን ያክል ከባድ እንደሆነ ታየዋለሽ። ለምሳሌ ዳዊትን ታውቂዋለሽ አይደል? ዳዊት አንድ ቤርሳቤ የምትባል ልጅን ደፍሮ ባሏንም ገሎባት ከዛ በኋላ እግዚአብሔር የሚወቅሰውን ወቀሳ ነው የምናየው። አሁን እሺ እንዲህ አለ እግዚአብሔር፣ በደንብ አዳምጪኝ። አሁን በደንብ አዳምጡ። የጌታንም ቤት ሰጠውህ፣ የጌታንም ሚስቶች በብብትህ ጣልኩልህ አለ። የእስራኤልና የይሁዳን ቤት ሰጠው፣ ይህም አንሶ ቢሆን በጨመርኩልህ ነበር አለ። ሚስቶችንም ሰጥቶት ነበር እግዚአብሔር፣ ግን ሰጥቶትም የሰው ሚስት ደፍሯል። አሁንም አለው በፊቱ ክፉን ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? የኬጢያዊ ኦርዮን ሰይፍ ኦርዮንም በሰይፍ መታል፣ ሚስቱንም ለአንተ ሚስት ትሆነ ዘንድ ወስደሃልና። እሺ ስለዚህ አቃለኸኛልና የኬጢያዊውን የኦርዮ ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይቀርም አለ። ስለዚህ ፍርዱ ምንድን ነው? ያጠፋው ዳዊት ነበር አይደለ? አንቺን ልጠይቅሽ አሁን እንደ ሴት ባልሽ ባንቺ ላይ ቢማግጥ አትጎጂም? ትጎጃለሽ? ትጎዳላችሁ አይደለ? አንድ አዎ፣ እንዴ ማንም ሰው ይጎዳል። ተጎድተሽም ከዛ እኔ አሁን ፍርድ ልፈርድ ነውና እኔ ለምሳሌ እንደ ሰው አውጥቼ አደባባይ ላይ ባልሽ ስለማገጠብሽ አንቺን ደግሞ መንገድ ላይ አውጥቼ ላስደፍርሽ ተስማሚያለሽ? ይሄ ፍትሃዊነት ነው? አንቺን ደግሞ አስደፍርሽ በጣም ከባድ ነገር ነው። አዎ ይሄው እግዚአብሔር ምን አለ? ስሚ፣ እግዚአብሔርም እንዲህ አለ፣ እነሆ በቤትህ ክፉ ነገርን አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ሚስቶቹን ለዘመድህም እሰጣቸዋለሁ። ሰጥቶትስ በዚህ ፀሐይ ፊት ለፊት ከሚስቶች ጋር ይተኛል፣ አደባባይ ላይ ይደፈራሉ። አንተ ይህን በስውር አድርገዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ አለ። እንዴ እንዴት አይነት ፍትህ ነው ይህ ነገር? ዳዊት ነው ያጠፋው። ሚስቶቹ ምን አጠፋው? አደባባይ ላይ ወጥተው የሚደፈሩት በባላቸው መማገጥ ምክንያት የተጎዱት ጉዳት ሳያንስ ድጋሚ ደግሞ አውጥቷቸው አደባባይ ላይ እነሱም ማስደፈሩ፣ ዳዊት ምንም ሳይደረግ እነሱም ማስደፈሩ እንዴት ነው? ምንድን ነው ያጠፉት ሴቶቹ?
አሁን እኮ ይሄ ሴቶቹ ማጥፋታቸው ሳይሆን ህጉ ነው እኮ ቅድም እንዳልከው።
ምንድን ነው? የምን ህግ ነው የምታወሪው? ምን አይነት ህግ ነው? እንደዚህ አይነት ህግ ምን አይነት ህግ ነው እንዴ? ምን አይነት ህግ ነው? እኔ በማገጥኩት እኔ በሰራሁት ወንጀል ያው ሚስቷ ተጎድታ ድጋሚ ደግሞ አደባባይ ላይ አስወጥቶ እሷን ማስደፈር ምን አይነት እንዴ? እግዚአብሔር እልህኛ አምላክ።
አሁን እኔ አንድ የምልህ ነገር ምንድን ታውቃለህ? አንተ ያስከው መፎካከር ነው። እኔ እንትን ብያለሁ፣ ስለዚህ እሷ እንትን አትበል። ህግ ከሆነ የሰው ህግ አይደለም ይሄ። የሰው ህግ ቢሆን አዎ ትከራከራለህ ሄደህ ምናምን።
እና
ይሄ የሰው ህግ አይደለም።
አንቺ በዚች ሴትዮ ቦታ ብትሆኚ ትቀበይዋለሽ? ይሄንን ትደፈሪያለሽ?
አንደኛ ይሄ በዚህ ዘመን የሆነ ነገር አይደለም። ሁለተኛ ደግሞ ሰው የሰራው ነገር አይደለም።
በዛ ዘመን
ቦታው ላይ ስትሆን የምታደርገውና ከዛ በኋላ ያለው ነገር ይለያያል። ሲቀጥል አንተ አሁን እያሳየህን ያለኸው ማለት ነው ትምህርት አይደለም፣ ጥላቻ ነው።
ገባኝ። በዛ ቦታ
ለምን እንደዚህ አይነት ህግ ወጣ? ልክ እግዚአብሔር ልክ አይደለም ነው እያልከን ያለኸው።
እና ልክ ነው።
እኔ ደግሞ የፈለገ ነገር በላይ ምንም እግዚአብሔር ልክ ነው ብዬ ነው የምከራከረው።
እግዚአብሔር አንዱ አምላክ ትክክል ነሽ። አንዱ አምላክ ሁሌም ልክ ነው። ይሄ ነገር ግን ልክ አይደለም። ይሄ ልክ አይደለም። ይሄ አንዲት ሴትን ሴት እንዴ ምን ሆነሽ ነው እንዴ? አስበሽዋል? አንቺ በሷ ቦታ ብትሆኚ፣ ሁለታችሁ የዳዊት ሚስት ብትሆኑ፣ ዳዊት ባጠፋው ጥፋት እናንተ
ሃይማኖትህን ንገረኝ መጀመሪያ።
ማረራችሁ ሳይበቃ ድጋሚ ሃይማኖት
ሃይማኖት ስለ ከምናመጣ ላይ ንገረኝና።
ምን መስልሻለሁ? እኔ ስታይሽ
ስለ ሃይማኖት ከምናወራ እዚህ ላይ
ምን መስልሻለሁ?
ይሄ እግዚአብሔር የለም አይደለም ምናምን አይነት አለ። በእግዚአብሔር የማያምኑ ሰዎች።
አይ፣ እኔ በአንዱ አምላክ አምናለሁ። እኔ ግን እንደ አንዱ አምላክ ግን ፍትሃዊ ነው ብዬ አምናለሁ።
ፈጣሪ ቢሆን ኖሮ፣ አምላክ ቢሆን ኖሮ ህግ ያወጣል ከሚሉ አይነት ሰዎች መሀል ላይ
ፍትሃዊ እንደሆነ አምናለሁ። አንዱ አምላክ ፍትሃዊ ነው ብዬ አምናለሁ። እኔ ልንገርሽ፣ ፍትሃዊ ነው።
ማን ነው አንዱ አምላክ? ፍትሃዊ ነው የምትለው አምላክ ማን ነው?
የኢየሱስ አምላክ።
ፍትሃዊ ነው የምትለው አምላክ ማን ነው?
ላሳይሽ። እሺ፣ ያው ላሳይሽ።
አታሳየኝ፣ መልሱን ብቻ ንገረኝ።
እኮ ያው መልሱን
የምትለውን አምላክ ብቻ ንገረኝ።
ያው የጌታችን የኢየሱስ ክርስቶስ አምላክ፣ የኢየሱስ ክርስቶስ አምላክ፣ ያው የኢየሱስ ክርስቶስ አምላክ ኤፌሶ ምዕራፍ 1 ቁጥር 3 ላይ በመንፈሳዊ አዎ እኮ የኢየሱስ ክርስቶስ አምላክ፣ አምላኩ ማን ነው?
አባት።
ማን ነው የኢየሱስ ክርስቶስ?
እኔ ደስታ እናመሰግናለን። እኔ የምጠይቅም እንደሆነ ታውቃለህ፣ አንብበህ እንድትነግረኝ ሳይሆን አንተ ጭንቅላት ውስጥ ያለው የምታምንበትን ብቻ ነው።
እኔ የኢየሱስን አምላክ ነው የማመልከው።
የኢየሱስን አምላክ የለም ብለህ ከምታስበው ውስጥ ነህ።
ኧረ አይደለሁም። እኔ እንዴ ምን ሆናለች? ኢየሱስ ያው ሰው
ስለዚህ ለምንድን ነው የከበደህ መናገሩ?
ወይ ለምን ይከብደኛል? ያው እየነገርኩሽ እኮ ነው፣ በመጽሐፍ በማስረጃ ነው የምነግርሽ።
አታንብብልኝ፣ በአፍህ ተናገር።
ኢየሱስ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። ስለዚህ ኢየሱስ ሰው ነው። የአንድ የኢየሱስ ደግሞ አምላክ እግዚአብሔር ማን ነው? አምላክ አለ፣ አንድ አምላክ፣ እሱም በቃ ልንገርሽ፣ በቃ አላህ ነው። እሺ፣ እኔ ሙስሊም ነኝ። ለማንኛውም
ይሄን ነው የምልህ። አየህ፣ እግዚአብሔር ልክ አይደለም ብለው ከሚያምኑ ሰዎች
እግዚአብሔር ልክ አይደለም አላልኩም። እግዚአብሔር ልክ አይደለም አላልኩም። እኔ አንዱ አምላክ ልክ አይደለም አላልኩም።
አንዱ ስምህን ማንበብ ነበረብኝ ኢብራሂም።
አንቺ ምን ሆነሽ ነው? ቆይ ይቦ
እኔ አሁንም ይኸውልህ፣ አሁንም ነገም አይ አሁንም ነገም ደግሜ የምነግርህ
እሺ፣ ደግመሽ
አሁንም ነገም ደግሜ የምነግርህ የፈለገ ህግ ይውጣ ሁሌም ቢሆን እግዚአብሔር ትክክል ነው። ሲቀጥል ደግሞ ማለት ነው ገና አወራርህ ተረድቼ ነበርኩ።
ቆይ ቆይ ልንገርሽ፣ እንዴ የፈለገ ነገር ቢሆን እግዚአብሔር አምላክ ትክክል ነው አውቃለሁ። ትክክል ወጣች።